Bukayo Saka! Wow.
እንዲሁም የፕሪሚየር ሊጉ ኩራት የሆነው አስደናቂ ቡካዮ ሳካ 23ኛ ዓመቱ ላይ ደርሷል። ቡካዮ አዮንካ ታሚዳዩ ሳካ የተወለደው ኑሯቸውን በለንደኗ ኢሊንግ ካደረጉ ናይጄሪያን ወላጆቹ በ September 5 2001 ሲሆን ለቤተሰቡ ሶስተኛ ልጅ ነው። በዮሩባ ቋንቋ ቡካዮ ማለት ተጨማሪ ደስታ ማለት ሲሆን መላው የአርሰናልና የእንግሊዝ ብሔራዊ ቡድን ደጋፊዎች በዚህ በ23 ዓመት ኮከብ ጥበበኛ እግሮች ተጨማሪ ደስታን እየሰጣቸው መሆኑን ይመሰክራሉ። ቡካዮ ሳካ በ2010 የ8 ዓመት ልጅ ሆኖ ነበረ በመድፈኞቹ የታዳጊዎች አካዳሚ ታቅፎ የእግር ኳስ ሕይወቱን የጀመረው። ከዛች ጊዜ አንስቶ በሁሉም የዕድሜ እርከኖች ያለውን እምቅ ችሎታ እያሳየ የሶስት ጊዜ ፕሪሚየር ሊግ ሻምፒዮኖቹ ተስፋ ለመሆን ጊዜ አልፈጀበትም። የሃሊ ኤንድ ፍሬው ከ15 ዓመትና ከ17 ዓመት በታች ቡድኖች ድንቅ እንቅስቃሴን ሲያደርግ ቆይቶ በ2018 በ16 ዓመቱ አካዳሚውን ለቆ ከዋናው ቡድን ጋር መለማመድ የሚያስችለውን scholarship ካገኘ በኋላ በከፍታ ላይ ከፍታን መደራረቡን ተይዘው ታሪካዊ የአርሰናል አሰልጣኝ አርሰን ቬንገር ከ22 ዓመታት የለንደን ቆይታ በኋላ ክለቡን ሲሰናበቱ በምትካቸው ኮሎኒ ግራውንድ የደረሱት ኡናይ ኢምሬ ለመድፈኞቹ ደጋፊዎች ዋንጫን ማምጣት ባይችሉም ቡካዮ ሳካን አስተዋውቀው ማለፋቸው ዛሬም ድረስ እንደ ትልቅ ውለታ ይቆጠርላቸዋል። ኡናይ ኢምሬ አርሰናልን እየመሩ እንደ እጅ መዳፋቸው በሚያውቁት የዩሮፓ ሊግ የምድብ መርሃ ግብር ቮርስክላ ቮልታቫን ለመግጠም ወደ ዩክሬን ሲያመሩ ለጋውን ተስፈኛ ይዘው ማምራታቸው በወቅቱ ቀልብን የሳበ ነበረ። ቡካዮ ሳካ በአርሰናል መለያ ለመጀመሪያ ጊዜ የተሰለፈው በዚሁ የ November 29 2018 የዩሮፓ ሊግ ጨዋታ ሲሆን በ68ኛው ደቂቃ ላይ አሮን ራምሴን ቀይረው ወደ ሜዳ በመግባት በመድፈኞቹ ታሪክ በዕድሜ ትንሹ 15ኛው ወጣት ተጫዋች ሆኖ አርሰናል 3-0 ባሸነፈበት ጨዋታ ላይ 22 ደቂቆችን መጫወት ቻለ። በዋናው ቡድን የመስመር ተከላካይ ሆኖ ደቂቃዎችን ማግኘት የጀመረው ሳካ የመጀመሪያ ጎሉን ከመረብ ያሳረፈው አርሰናል በዩሮፓ ሊጉ አይንትራክት ፍራንክፈርትን 3-0 በረታበት ጨዋታ ነበረ። ቡካዮ ሳካ በ September 19 2019 አይንትራክት ፍራንክፈርት ላይ ከማስቆጠሩ በተጨማሪ በዛ ምሽት ሁለት assist ኦችን በማስመዝገብ የክለቡ የጎል ታሪኩን በድንቅ ሁኔታ ማስጀመር ችሏል። ከዛች ምሽት አንስቶ በአርሰናል ቤት ከቡካዮ ሳካ የበለጠ በርካታ ግቦችን ያስቆጠረ እንዲሁም በርካታ ግብ የሆኑ ኳሶችን ያቀበለ ተጫዋች የለም። ሚኬል አርቴታ በ December 2019 የኡናይ ኢምሬን መልቀቅ ተከትሎ ኃላፊነቱን እንደተረከበ ለሃል ኢንድ ፍሬዎቹ ቡካዮ ሳካ እና ኤሚል ስሚዝ ሮው ትልቅ ተስፋን ጥሎ እድል በመስጠቱ በፈተና ተሞልቶ ለነበረው የአሰልጣኝነት ሕይወቱ ጊዜ እንደገዙለት የሚናገሩት ጥቂቶች አይደሉም። ከ2019-20 የውድድር ዘመን አንስቶ በፕሪሚየር ሊጉ በቋሚነት መሰለፍ የጀመረው ሳካ የመጀመሪያ ግብ አስተዋጽኦን ያበረከተው አርሰናል በኦልድትራፎርድ ከማንቸስተር ዩናይትድ ጋር ተጫውቶ 1-1 በተለያየበት መርሃ ግብር ሲሆን ለፒየር ኦባሚያንግ assist በማድረግ ነበረ። ቡካዮ ሳካና የቡድን አጋሮቹ እያሳዩት የነበረው እድገትና ብቃት የአርሰናል ደጋፊዎች ልብና ቀልብን እየገዛ፣ ለክለቡ ባለቤቶች ብርታትን እየፈጠረ እንዲሁም ለሚኬል አርቴታ እቅድና ፍልስፍና መሰረትን እየጣለ በመሄድ ሁለት የኤፍኤ ካፕ ድሎችን ከማስመዝገብ በዘለለ የሊግ ተፎካካሪነትን ማምጣት ችሏል። የመስመሩ ኮከብ ቡካዮ ሳካም ታዲያ በ229 official የአርሰናል ጨዋታዎች 59 ጎሎችን ከመረብ አሳርፏል። 56 ጎል የሆኑ ኳሶችን አመቻችቶ ያቀበለ ሲሆን በፕሪሚየር ሊጉ ደግሞ 48 ጎሎችና 38 assist ኦችን በ173 ጨዋታዎች በማስመዝገብ ለአርሰናል መንሰራራት የአንበሳውን ድርሻ በመወጣት ላይ ይገኛል። ቡካዮ ሳካ ሁለት የአውሮፓ ዋንጫዎችና አንድ የዓለም ዋንጫን ጨምሮ ለሶስቱ አናብስቶች 40 ጨዋታዎችን ያደረገ ሲሆን 12 ጎሎችን አስቆጥሮ ሰባት assist ኦችን ማስመዝገብ ችሏል። በዚህም የእንግሊዝ የቀኝ መስመር ለቀጣዮቹ 10 ዓመታት በማ ባለቤትነት እንደሚተዳደር ፍንትው አድርጎ እያሳየን ይገኛል። ስለፈጠረው ፈጣሪ አውርቶ ማይጠግበውና የበዛውን ጊዜ በበጎ ምግባራት ላይ የሚያሳልፈው ቡካዮ ሳካ በናይጄሪያ የሚገኙ በርካታ ህጻናትን በመደገፍ ተፈጥሯዊ አደጋ ህይወታቸውን ላመሰቃቀለባቸው ሰዎች አለኝታነቱን ሲገልጽና ከሜዳ ውጭ ለሁሉም ታዳጊዎች፣ ወጣቶችና የስፖርት ተመልካቾች በሙሉ ተምሳሌት ሆኖ 23ኛ ዓመቱ ላይ ደርሷል። እንግዲህ ቡካዮ ሳካ ላይ በተወሰነ ደረጃ እችን ነገር ለማለት ሞክረናል። የአርሰናል የ2024/25 season የመጀመሪያ ማሊያውን በቀዩ እንዲሁም ሁለተኛውን ማሊያ የአፍሪካውን ጥቁሩን መግዛት የምትፈልጉ ከሆነ ከድረ ገጻችን www.ደሊና.app ማግኘት ትችላላችሁ። አብሬያችሁ ቆይታ ያደረጉት ፋይሰል ነበርኩኝ። አመሰግናለሁ።